በተለያየ ሀሳብ ላይ የሚያተኩሩ መረጃዎችን የምንመዘግብ ከሆነ ከአንድ በላይ worksheet ኦች ያስፈልጉናል። ከዚህ በፊት በነበረው tutorial ኣችን የምታስታውሱ ከሆነ እዚህ ላይ የምናየው ሙሉ workbook ይባላል። በአንድ workbook ውስጥ ደግሞ ከስር የምናገኛቸው እዚህ አሁን የምነካቸው worksheet ይባላሉ። በዚህ worksheet ውስጥ ደግሞ ከ1 ሚሊዮን row ዎች በላይና ከ16 ሺህ በላይ column በላይ በውስጡ የያዘ worksheet አለ። እናም ብዙ ጊዜ አንድ worksheet ን የምንጠቀመው በአንድ ስራ ላይ ያለን መረጃ ለመመዝገብ ብቻ ነው። ሌላ አይነት መረጃ ካለን ወይም ደግሞ ያሉንን መረጃዎች summary መስራት ከፈለግን ሌላ worksheet ያስፈልገናል። ለምሳሌ እዚህ ላይ የምታዩት number formatting ላይ ያሳየሁበት አንድ ምሳሌ ነው። ሁለተኛው ላይ ደግሞ conditional formatting ላይ ያሳየሁት ምሳሌ በሁለተኛው sheet ላይ አለ። ሌላ ሶስተኛ sheet መጨመር ከፈለጋችሁና ሌላ ምሳሌ ወይም ሌላ ፕሮጀክት መስራት ከፈለጋችሁ conditional formatting ከሚለው ጎን የመደመር ምልክት አለች። ይሄ ማለት አዲስ sheet ለመጨመር የምንጫነው button ነው። Click ባደርገው በቀኝ በኩል አዲስ sheet ይጨምራል። ለምሳሌ number formatting የሚለው ላይ click በማድረግ new sheet የምትለዋን የመደመር ምልክት ብጫን አዲስ sheet የሚጨመረው number formatting ከሚለው ጎን ይሆናል። ወይም ደግሞ sheet መጨመር የምትፈልጉበት ቦታ ላይ right click በማድረግ insert የሚለውን ብትጫኑ worksheet አዲስ እንድትጨምሩ ያስመርጣችኋል። Click አድርጋችሁ worksheet ላይ OK ማለትም ትችላላችሁ። በዚህ መሰረት የተለያዩ worksheet ኦችን መጨመር ትችላላችሁ። እዚህ ላይ ሊጠየቀው የሚችለው ጥያቄ worksheet ኦቻችንን ከጨመርን በኋላ order ኣቸውን ወይም ቅደም ተከተላቸውን ማስተካከል ብንፈልግ በቀላሉ የምንፈልገውን worksheet left click አድርገን በመያዝ ወደምንፈልግበት አቅጣጫ ማንቀሳቀስ እንችላለን። እንደምታዩት ከላይ የቀስት ጥቁር ምልክት አለች። እሷ ማለት አሁን worksheet ኣችሁ እንዲቀመጥበት የምትፈልጉትን ቦታ የምታስመርጣችሁ ናት። ለምሳሌ መጀመሪያ ላይ ከሆነ ያለችው እዚህ ላይ worksheet ኡን ብለቀው የያዝኩት worksheet ወደ መጀመሪያው ቦታ ይዘዋወራል። ይህንን አማራጭ worksheet ኣችሁ ላይ right click በማድረግ move or copy የሚለው ቦታም ላይ መጠቀም ትችላላችሁ። ነገር ግን ቀላሉ ዘዴ የምትፈልጉትን worksheet ይዛችሁ በዚህ መሰረት ቦታው መቀያየር ነው። ሌላኛው አዲስ worksheet ኦችን ስትጨምሩ ሁልጊዜም ቢሆን sheet 9፣ sheet 2፣ sheet 3 እያሉ ነው ስም የሚሰጡት። እናንተ በምትፈልጉበት የ worksheet ስም መቀየር ከፈለጋችሁ ቀላሉ መንገድ የምትፈልጉት worksheet ላይ double click ማድረግ ነው። በምታዩት መሰረት rename እንዳደርግ እድሉን እየሰጠኝ ነው። ስለዚህ ሪፖርት መጻፍ እችላለሁ። ሌላኛው መንገድ ደግሞ መቀየር የምትፈልጉት worksheet ላይ right click በማድረግ rename የሚለውን በመጫን የምትፈልጉትን ስም መስጠት ትችላላችሁ። ምናልባት ያላችሁ worksheet ኦች በጣም ብዙ ከሆኑና worksheet ኦቻችሁን በቀለም ወይም ደግሞ በ color ኦች መለየት ከፈለጋችሁ የምትፈልጉት worksheet ላይ right click በማድረግ tab color የሚለውን በመጫን ለምትፈልጉት worksheet የምትፈልጉትን ቀለም መስጠት ትችላላችሁ። ለምሳሌ ቀይ ብሰጠው ይሄኛው worksheet ያለፈ እንደሆነ ወይም ደግሞ አሁን ላይ የማልጠቀምበት እንደሆነ ሊገልጽልኝ ይችላል። ወይም ደግሞ አረንጓዴ ብትቀቡት ያልተጨረሰና ሊሰራ የሚገባው worksheet እንደሆነ በቀላሉ መለየት ትችላላችሁ። ስለዚህ የምትፈልጓቸውን worksheet ኦች በዚህ መሰረት tab color ላይ በመግባት የምትፈልጉትን color መምረጥ ትችላላችሁ። Worksheet ኦቻችሁ color ከተቀቡ በኋላ click ያደረጋችሁት ወይም active የሆነ worksheet በምታዩት መሰረት ደብዘዝ ያለ color ይኖረዋል። ለምሳሌ two የሚለው worksheet እንደምታዩት አረንጓዴ ቀለም ነው ያለው፣ ነገር ግን ፈዘዝ ያለ አረንጓዴ ነው የሚኖረው እዚህ ላይ። ምክንያቱ ደግሞ two የሚለው worksheet አሁን በዚህ ሰዓት ተከፍቷል ማለት ነው። ለምሳሌ ቀይ ሪፖርት የሚለውን worksheet ብታዩት ሙሉ ቀይ ነው፣ ያ ማለት አልተከፈተም ማለት ነው። ሪፖርት የሚለውን click ባደርገው ደብዘዝ ያለ ቀይ ይሆናል። ያ ማለት እንደተከፈተ በቀላሉ ማወቅ እንችላለን። በተመሳሳይ two ከሚለው ወጥተን ሪፖርት ወደሚለው ስለሄድን two የሚለው ደግሞ ደማቅ የሆነ አረንጓዴ ቀለም ይኖረዋል። በዚህ መሰረት የምትፈልጓቸውን worksheet ኦች manage ማድረግ የምትችሉ ሲሆን የማትፈልጓቸውን worksheet ኦች ደግሞ ማስወገድ ከፈለጋችሁ የምትፈልጉት worksheet ላይ right click በማድረግ delete የሚለው መጫን ትችላላችሁ። እዚህ ላይ ግን አንድ እርግጠኛ መሆን ያለባችሁ ነገር delete የምታደርጉት worksheet የምር ማጥፋት ትፈልጋላችሁ የሚለውን በደንብ ማሰብ አለባችሁ። ምክንያቱም worksheet ኦች ላይ የምትሰሯቸው እያንዳንዱ እንቅስቃሴዎች undo መደረግ አይችሉም። ለምሳሌ ሪፖርት የሚለውን worksheet ሰርዤዋለሁ። ስለዚህ Control Z ብጫን ወይም ደግሞ ከላይ ከ save አጠገብ የ undo ምልክትን ብጫን በፍጹም ሊመለስ አይችልም። ስለዚህ እርግጠኛ መሆን ያለባችሁ ከመሰረዛችሁ በፊት አሁን right click ያደረኩበትን worksheet መሰረዝ እፈልጋለሁ ወይ የሚለውን double check ማድረግ አለባችሁ። በአንድ ጊዜ ከአንድ በላይ worksheet ኦችን መሰረዝ ከፈለጋችሁ ደግሞ አንደኛው worksheet ላይ click ታደርጋላችሁ። Control በመያዝ ሁለተኛው worksheet ላይ click፣ በመቀጠል select የሆነው አንደኛው worksheet ላይ right click በማድረግ delete። በዚህ መሰረት ከአንድ በላይ worksheet ኦችን ማጥፋት ትችላላችሁ። እንደኔ ከሆነ ብዙ ጊዜ worksheet ኦችን እንድታጠፉ አልመክርም። ምናልባት የማትፈልጉት worksheet ካለ፣ በተለይ ደግሞ ከዚህ በፊት መረጃዎችን ያስቀመጣችሁበት ከሆነ በቀላሉ hide ማድረግ ትችላላችሁ። ያ ማለት ለምሳሌ conditional formatting የሚለው worksheet ላይ right click በማድረግ hide የሚለውን ብጫን በዚህ መሰረት ይደብቅልኛል። አስፈላጊ በሚሆንበት ጊዜ worksheet ኡን መመለስ ይችላል። Worksheet ኡን መመለስ ስትፈልጉ በዚህ ሰዓት ያልጠፋው አንደኛው worksheet ላይ right click በማድረግ unhide የሚለውን መጫን ነው። በመቀጠል hide የሆኑ የተለያዩ worksheet ኦች ካሉ እዚህ ላይ ያሳያችኋል። በዚህ ጊዜ አንድ worksheet ብቻ ነው hide ያደረግኩት። ስለዚህ እሱ ላይ click በማድረግ okay ብለው worksheet ኡ በምፈልግበት ጊዜ ይመለስልኛል። ይህንን ለ column ኦቻችሁ ወይም ለ row ዎቻችሁ መጠቀም ትችላላችሁ። ለምሳሌ እዚህ ላይ ያሉት EFG የሚሉትን ሶስቱን column ኦች የማልፈልጋቸው ከሆነ ሶስቱን select አደርጋለሁ። አንደኛው የ column ፊደል ላይ right click በማድረግ hide የሚለውን መጫን ትችላለሁ። በዚህ ጊዜ አላስፈላጊ ናቸው ብዬ ያሰብኳቸው column ኦች በሙሉ ይደበቃሉ። እንደምታዩት C፣ D፣ በመቀጠል E፣ F እና G የሉም፣ H ነው የሚለው፣ ምክንያቱም ከ D በኋላ ያሉት ሶስቱ column ኦች መደበቃቸውን በዚህ ማወቅ ትችላላችሁ። መመለስ ስትፈልጉ ደግሞ ከተደበቀው column በቀኝና በግራ ያለውን select በማድረግ right click unhide የሚለውን በመጫን ሶስቱንም በአንድ ጊዜ መመለስ ትችላላችሁ። በዚህ መሰረት የማትፈልጓቸውን column ኦች እንደዚሁም worksheet ኦች መደበቅና በምትፈልጓቸው ጊዜ ደግሞ መመለስ ትችላላችሁ። ሌላኛው ብታውቁት በጣም ይጠቅማችኋል ብዬ የማስበው ለምሳሌ conditional formatting የሚለውን worksheet ሌላ workbook ላይ መውሰድ ብፈልግ ወይም ደግሞ እዚህ ካለበት move ማድረግ ብፈልግ በቀላሉ right click አደርጋለሁ። Move or copy የሚለውን ትጫናላችሁ። አሁን click ያደረጋችሁበትን worksheet ምን እንዳደርግላችሁ የምትፈልጉት ኮፒ ነው cut ነው ይላችኋል። እናንተ move ማድረግ የፈለጋችሁት ወደ ሌላ workbook ከሆነ እንደምታውቁት workbook ማለት አዲስ ራሱን የቻለ ፕሮጀክት ማለት ነው። ስለዚህ ምን አደርጋለሁ? ቀስቷ ላይ ጫናለሁ። New book እለዋለሁ። New book ማለት አዲስ workbook ክፈት ማለት ነው። በመቀጠል create a copy የምትለዋን click ካደረግኩ conditional formatting የሚለው ከስር ያለው worksheet እዚህ ላይ አይጠፋም። በተመሳሳይ ደግሞ አዲስ workbook ላይ ኮፒ ሆኖ ይሄዳል ማለት ነው። Create a copy የምትለዋን ካጠፋዋት ደግሞ conditional formatting የሚለው እዚህ ላይ ይጠፋና ወደ አዲሱ workbook ይሄዳል። አሁን እዚህ ላይ እንዲጠፋ ስለሆነ የምፈልገው create a copy የምትለዋን አላበራትም። Okay እላለሁ። በምታዩት መሰረት አዲስ workbook ተከፍቶልኛል። እዚህኛው ላይ አንድ worksheet ነው ያለው፣ እዚህኛው ላይ አንድ worksheet ነው ያለው። ከዚህ በኋላ አዲስ move የሆነውን worksheet save ማድረግ ነው። ስለዚህ ይሄኛውን መንገድ ተጠቅማችሁ worksheet ኣችሁን ወደ ተለያየ workbook ኦች ማስተላለፍ ወይም ደግሞ move ማድረግ ትችላላችሁ። የምትፈልጉት ኮፒ ማድረግ ከሆነ ደግሞ ለምሳሌ number formatting የሚለውን ኮፒ ማድረግ ከፈለጋችሁ right click move or copy የሚለውን click፣ በመቀጠል create a copy። እዚህ ላይ ቀስቷን አንጫን፣ ምክንያቱም ሌላ workbook ላይ ሳይሆን እዚሁ workbook ላይ ነው ኮፒ እንዲያደርግ የምፈልገው። ስለዚህ create a copy የምትለዋን ብቻ ጫናለሁ። Okay፣ በምታዩት መሰረት በቅንፍ ውስጥ ሁለት ያለበት ሌላ worksheet create አድርጎልኛል። ይሄ ማለት ተመሳሳይ worksheet ነው። ሁለቱም ላይ click ባደርግ አንድ አይነቶች ናቸው። በ keyboard ኣችሁ አዲስ መፍጠር ከፈለጋችሁ ደግሞ control ን ትይዛላችሁ። በመቀጠል mouse ኣችሁን ይዛችሁ worksheet ኡን ወደ ጎን ትስባላችሁ። እንደምታዩት የመደመር ምልክት የ mouse cursor ኡ ላይ ትመጣለች። ያ ማለት ኮፒ ሊያደርግላችሁ ነው። ስለዚህ control እንደያዛችሁ ወደ ጎን ስባችሁ ስትለቁት ተመሳሳይ የሆነው worksheet copy ያደርግላችኋል። በዚህ ጊዜ number formatting 3 የሚል አዲስ worksheet copy ያደርግልኛል ማለት ነው። ስለዚህ በዛሬው ቪዲዮአችን እንዴት ነው worksheet ኦችን manage ማድረግ የምንችለው፣ ኮፒ ማድረግ የምንችለው፣ cut ማድረግ የምንችለው፣ እንደዚሁም color ኣቸው መቀየርና delete ማድረግ የምንችለው የሚለውን ቀላል በሆነ መንገድ ለማየት ሞክረናል። በቀጣይ ቪዲዮ ደግሞ ስለ function ኦችና ስለ ፎርሙላዎች ቀላል በሆነ መንገድ የምናይ ይሆናል። የዛሬ ቪዲዮአችን ግን ይህን ይመስላል። አብሬያችሁ ዚዙ ድማይክስ ነበርኩ። Bye bye።